ሁሉ ነገራቸውን አጡ፣ ለእኛ አስረከቡ። ዛሬ ያለውን ነገር ደግሞ የምትመለከቱት በተለይ በዘመናችን ብዙ አዘንን፣ ብዙ ተለያየን፣ ብዙ አለቀስን፣ ብዙ ጸለይን፣ አንድ አድርገን አይደል። እኛ ባሰብነው ሳይሆን እግዚአብሔር ባሰበው አንድ አደረገን። እግዚአብሔር ይክበር ይመስገን። ግን አሁንም ሰይጣን ታጥቆ ተነስቷል። ታጥቆ እውነት ስምምነት የሆነበት ዘመን ላይ ነው ያለነው። ነጭ ነገር ብናይ ነጭ ነገር ነጭ ነገር ነው። ተስማምተን ግን ነጩን ጥቁር ነው ማለት ይቻላል። ተስማምተናል። አሁን እንዲህ ነው እየሆነ ያለው። በተለይ አሁን ቤተ ክርስቲያን እየተናጠች ያለችው ትናንት የዚህ ሲኖዶስ የዛ ሲኖዶስ የሚለውን ርዕስ ሰይጣን ሲጫወትብን ኖሯል። መንፈስ ቅዱስ አጠፋው። የቤተ ክርስቲያን አምላክ አጠፋው። መድኃኔ ዓለም አጠፋው። የጥሉን ግድግዳ አፈረሰው። እግዚአብሔር ይክበር ይመስገን። ወገኖቼ ዛሬ ሌላ መሰረት እየጣለ ነው ሰይጣን። ሌላ መሰረት፣ ርዕሱን ሌላ አድርጎት ሌላ መሰረት፣ አንዳንዶቹ ጠጠር፣ አንዳንዶቹ ሲሚንቶ፣ አንዳንዶቹ ድንጋይ እየጣሉለት ነው ያንን የጥል መሰረት ለማሳየት። አንድ ጥያቄ ሁላችንም ማወቅ ስላለብን ብዙዎቻችሁ ታውቁታላችሁ፣ ግልጽ ለማድረግ አንድ ነገር ነው። ለቅዱስ ሲኖዶስ አንድ ጥያቄ ቀርቧል። በቅርብ ያ የቀረበው ጥያቄ የዚህ ብሔር ቤተ ክህነት የሚባል ይፈቀድልን የሚል ነው። አንደኛ እንደ ቤተ ክርስቲያን ስርዓት አይፈቀድም። ይሄ የዚህ ብሔር የዚህ ብሔር ከተባለ ወደ 80 ብሔር አለ። የእንትና ቤተ ክህነት፣ የእንትና ቤተ ክህነት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ ክህነት የሚለውን ማጥፋት ነው መጨረሻ ዓላማው። ለምን ሲባል በቋንቋ ለማስተማር፣ በደንብ ስሙኝ፣ በማስተዋል ቅዱስ ሲኖዶስ በአንድ ድምፅ አንድ መልስ ነው የመለሰው። በቋንቋ ማስተማር ማካልን እዚህ ጳጳሳቱ መካከል እዚሁ እንኳን እኛንም እየመጡ ከባረኩን አባቶች መካከል ትናንት እያልኩ ነበረ። በኦሮምኛ የሚያስተምሩ አባቶች መጥተው ባርከውናል። እኔ እንኳን ከመጣሁ በሀዲይኛ የሚያስተምሩ አባቶች በከምባተኛ እና አቡነ ሕርያቆስ መጥተው እዚሁ ባርከውናል። በቋንቋማ ከሆነ እዚሁ መንፈስ ቅዱስ ቋንቋ የገለጠላቸው ወይም ደግሞ የሚያውቁት አባቶች አሉ፣ ጵጵስና ውስጥ ያሉ። በማስተማር ከሆነ ቅዳሴው ይተርጎም ይቀድሱ። በመዘመር ከሆነ ያኛው በቋንቋ ይዘመር። ምንም አንደኛ እየተሰራበት ነው። ቤተ ክርስቲያኒቱም አላረፈችም፣ እየሰራች ነው። የበለጠ መስራት አለብን። በቋንቋ ማስተማር፣ መቀደስ፣ መዘመር በፍጹም ለማንም ለምንም የተከለከለ አይደለም የሚል መልስ ተመለሰ። ይሄኛው ግን የእንትና ብሔር ቤተ ክህነት ከተባለ የእንትና ብሔር የእንትና ብሔር ተመልከቱ። እንኳን ቤተ ክርስቲያን ገብቶ ይሄ እኒህ የሚለው ነገር ለሀገር ቢሆን ጠቅሞናል። የእንትና የእንትና መባባሉ ዛሬ እኮ ትናንትና የነበረው ገዳም ወጥተው አባቶቻችን በእግራቸው ተጉዘው ነው እነ ተክለ ሃይማኖት እንዲህ አገለገሉ እምላቸው። ዛሬ እኮ ገዳም ለመሳለም ሄደው መንገድ ተዘግቶባቸው መንገድ ላይ 10 ቀን የምናድርበት ጊዜ እኮ ነው። የእንትና የእንትና መባባላችን ያመጣልን ይሄንን እኮ ነው። አንዱ የአንዱን ልጅ የሚቀማበት፣ ጎረቤቶቻቸውን ልጆቻቸው የገደሉባቸው አንድ አባት የሚያሳዝን ነገር የተናገሩት የተባለው ብዙዎቻችሁ ሰምታችሁታል። ልጆችን ልጆቼ ገደሉብኝ፣ ልጆችን በልጆች ይሄን ያመጣልን። ይሄ ከሆነ የእንትና ቤተ ክህነት የሚለው አስፈላጊ አይደለም የሚል መልስ ቅድስት ቤተክርስቲያን ሰጠች። ወዲያውኑ ይቺ ተተርጉማ የወጣችው ምን ተብላ ነው የደረሰችው? በቋንቋችሁ መዘመርና ማቀደስ አትችሉም አሉ። አያችሁት ምንና ምን እንደሆነ አይደለም የተባለው። በደንብ ደግሜ እነግራችኋለሁ። ቅዱስ ሲኖዶስ ያለው የእንትና የእንትና የሚል ቤተ ክህነት የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት የሚል ያለው እውነታው ደግሞ ይሄ ነው። ዛሬ ሰይጣን እንደገና ታጥቆ የተነሳበት አምላከ ተክለ ሃይማኖት ኢትዮጵያን አምናለሁ። አምላከ ተክለ ሃይማኖት ቤተ ክርስቲያንን አይተዋት። ክፉ የሚያስቡትን ሁሉ ልቦና ይስጣቸው። መጨረሻ ላይ ቃል ኪዳን ገባላቸው። ስለ ብዙ አገልግሎትህ፣ ስለ ብዙ ትሩፋትህ፣ ስለ ብዙ መውጣት መውረድህ ምን ላደርግልህ? ሁሉንም እንዲህ ነው የሚላቸው መጨረሻ ላይ ምን ላደርግልህ? እስካለው ድረስ ሕዝቤን ማርልኝ አይደለም እኔ ባልፍም እንኳ በቃል ኪዳኔ የሚታመኑ ሁሉ በረከቴ ይድረሳቸው። የተክልዬ በረከት ያልደረሰው ማን ነው? ናሽቪል ከተማ ደርሷታል። ደብረ ቀራንዮ ደርሶታል። እግዚአብሔር ይክበር ይመስገን። የቃል ኪዳናቸው ታቦት ወደ ከተማ ወደ ቤተ መቅደሳችን ከገባ በኋላ ፍጹም ሰላማችንን አግኝተን እግዚአብሔርን እያመሰገንን አመስግኑት። እግዚአብሔር ይክበር።